ቲክቶክ ሊዘጋ ነው እየተባለ ነው። ምን አሰባችሁ?
የዛን የነበረ የሆነ መረበሽ አለ፣ ጭንቀት አለ፣ ብዙ ብዙ ነገር ስለነበር አሁን ደግሞ በቃ ደስ እያለኝ በ confidence ሙሉ ሰው እንደሆንኩ፣ በዙሪያ ብዙ ሰው እንዳለኝ ተማምኜ ነው የመጣሁት።
ይሄ በጓደኞቹ ግፊት ነው የወጣው ሚዲያ ላይ ምናምን የሚባል ነገር ነበር። እሱ በዛ መንገድ አይደለም የወጣው።
ልክ ሀብታሙ 18 ዓመት ያለፈው አይመስለኝም በሰው እሳቤ ላይ።
እኔ ያንን ቪዲዮ ሰርቼ መጀመሪያ የለቀኩት ቪዲዮ ለእሷ ጋር ብቻ የሚታይ ነበር የመሰለኝ።
ሂድ ውጣና እሷን እንትን የሚል ነገር አድርግ፣ እሷን እንትን በል ምናምን በፍጹም እኛም አላልነውም። እሱም መናገር የሚችለውን ብቻ ነው የተናገረው።
እኔ አሁን የቀረው ሀብታሙ እዚህ ቦታ ተኛ፣ እዚህ ቦታ በላ የሚለው ካልሆነ በስተቀረ።
እግዚአብሔር ፈቅዶ መልካም አድርጎ እርቅ ተፈጥሮ አብሮ ቢሆኑ ለእኔም ደስታዬ ነው።
ሰፈር ውስጥ የምትጠራሩበት የተለየ
አለ፣ እናገራለሁ እኔ።
የፕሮግራማችን አጋር ስፖንሰሮች አለም ስፓና ቴምር ሪል ስቴት ናቸው። እንኳን ለገና በዓል በሰላም አደረሳችሁ እያሉ አለም ስፓ በአትላንታ ውበቶን ለመጠበቅ፣ ወይባ ጢስ ለመሞቅ፣ የተለያዩ የሜካፕና የጸጉር ስራዎችን ለማግኘት አለም ስፓን በአትላንታ ያገኟታል። ቴምር ሪል ስቴትም እንዲሁ አዳዲስ ሳይቶችን ይዞ በተመጣጣኝ ዋጋ በተለያዩ የካሬ አማራጮች የቤት ባለቤት ሊያደርጎት ተዘጋጅቷል። ቴምር ሪል ስቴት የፕሮግራማችን አጋር ስፖንሰር ስለሆነም ከልብ እናመሰግናለን። አለም ስፓና ቴምር ሪል ስቴት የሸገር ኢንፎ የገና በዓል ዋዜማ ልዩ ስፖንሰሮች ናቸው።
ሰላም፣ ቴምር ፕሮፐርቲስ ነን። በመሀል ፒያሳ እንዲሁም በአድዋ 00 በሊሴ ገብረ ማርያም ትምህርት ቤት ጀርባ የንግድ ሱቆችንና የመኖሪያ አፓርትመንቶችን ላለቀባችሁ ላላገኛችሁ ደንበኞቻችን፣ እንዲሁም ሌላኛው site ኣችሁ መቼ ይወጣል እያላችሁ በጉጉት ስትጠብቁ ለነበራችሁ ደንበኞቻችን በዛው በመሀል ፒያሳ የንግድ ሱቆችን እንዲሁም በኢኖቬሽን ሚኒስቴር ፊት ለፊት የመኖሪያ ቤቶችን ስላወጣን እንደባለፈው ሳያልቅቦ ቀድመው ይመዝገቡ፣ ፈጥነው ይደውሉልን። ቴምር ፕሮፐርቲስ ነን። እናመሰግናለን።
አለም ስፓ በአሜሪካ አትላንታ። ይሄኔ ሀገር ቤት ብሆን ወይባ ጢሴን ታጥኜ በቅቤ ረስርሼ ለጋነት እሸትነትን በተላበስኩ ለምትሉ እንደ ምኞቱ ሆኖሎታል። እነ ወይባ የአጋም ስር ሸብና ውቧ ቪዛ አግኝተው ውቅያኖስ ተሻግረው አትላንታ አለም ስፓ ከትመዋል። ጠቢባን የወሎ እናቶች ውበትን ብቻ ሳይሆን ጤናን የሚያገኙበትን ወይባ ከነሙሉ የሀገር ቤት ክብሩ በአለም ስፓ ተዘጋጅቶሎታል። ወይባን በአትላንታ ቢሉ ማን ያምናል? ማየት ማመን ነውና ይምጡ። በአለም ስፓ ከወይባ በተጨማሪ ሞሮኮ bath፣ ለሰርግ ለልደትና ለተለያዩ ዝግጅቶች ሜካፕ፣ የፊቶን ጥራትና ወዘና ለመጠበቅ የ facial አገልግሎት እንዲሁም የጸጉር ስራን በአለም ስፓ ያገኛሉ። ስልክ 404 338 86 20 ወይንም 77 06 88 40 65። አለም ስፓ በአትላንታ። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። በመላው ዓለም ለምትገኙ ኢትዮጵያውያን፣ ኤርትራውያን እንኳን ለብርሃነ ልደቱ በሰላም አደረሳችሁ። በዛሬ ልዩ ዝግጅታችን እንግዳ አድርገን የጋበዝነው የፍቄ ኖርዌይ ቤተሰብን ነው። ብዙዎቻችሁ ታውቋቸዋላችሁ። በተለይ በቲክቶክ በጎ ስራን በመስራት ለብዙዎች በመድረስ ይታወቃሉ። አሁን የፈረንጆቹ 2024 ተጠናቆ 2025 ከተጀመረ እንግዲህ ዛሬ ቀናቶች ተቆጥረዋል። በፈረንጆቹ 2025 ደግሞ የቲክቶክ ገጽ ይዘጋል፣ በተለይ በአሜሪካና በአካባቢዋ የሚለው ነገር በስፋት እየተነገረ ነው። ውሳኔው ምንድን ነው የሚለውን አናውቅም። ይሁንና ግን በተለያየ የዓለም ክፍል ላይ ሆነው ለሰዎች መልካም የዋሉትን፣ ስጦታ የሰጡትን እኛም በጌታችን በመድኃኒታችን በኢየሱስ ክርስቶስ የልደት በዓል ላይ መልካም አድርጋችኋል ብለን ምስጋናችንን ለመስጠት አክብሮታችንን ለመግለጽ ይህንን ዕለት ምርጫችን አድርገናል። እንኳን አደረሳችሁ እላለሁ በድጋሚ።
ቤተልሔም ፍቅሩ እዚህ ስቱዲዮአችን ተገኝታለች። ኖርዌይ ደግሞ የሚገኙት አያንቱና ፍቄ በቀጥታ መስመር ላይ አግኝተናቸዋል። የበዓል ልዩ ዝግጅታችንን እንግዲህ እንኳን አደረሳችሁ በማለትና መልካምነታቸውን በመግለጽ ነው መጀመር የፈለግኩት። ካጠገቤ ልጀምር። ቤትዬ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነሽ?
እግዚአብሔር ይመስገን። መስዬ እንዴት ነሽ?
አለሁኝ።
አለን አለን።
ፍቄ፣ አዩ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አሜን አሜን። እንኳን አብሮ አደረሰን። ያላችሁበት ሀገር በተለይ አዲስ ዓመትን 2025ን በተለየ ሁኔታ ነው የተቀበላችሁት። አሁን ደግሞ በሀገራችን የገና በዓል ነውና እናንተም ከድባቡ ሳትወጡ ነው፣ ከአዲስ ዓመቱና ከገናው በዓል ድባብ ሳትወጡ ነው። የእምነት ልዩነት ቢኖርም በበጎ ስራ ግን አንድ ሆናችሁ እየሰራችሁ ነውና የገና በዓል ልዩ ዝግጅታችን እንግዳ ስለሆናችሁ ከልብ ላመስግን በተመልካቾቼ ስም።
መስዬ በጣም እናመሰግናለን። እንግዲህ ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል አደረሳችሁ እያልኩ፣ እንዲሁም ደግሞ በመላው ዓለም የሚገኙ በተለያየ ሃይማኖት ውስጥ ሆኖ ለፍቄ ኖርዌይ family አብረው ያሉ እንዳዩ እንግዲህ በሷ በእስልምና ውስጥ የተለያዩ በፕሮቴስታንት እንዲሁም በእስራኤል ሀገር ኖረው ደግሞ የእምነታቸው በ Jewish ላይ የተመሰረተ እምነት ያላቸው የተለያየ እምነት ተከታዮች የ Jehovah Witness የተለያዩ አሉና እንግዲህ ትልቁ አንድ አድርጎን ደግሞ አዲስ ዓመት በጋራ የሚያቆምን ነው እና እንኳን ለ2025 በሁላችንንም በጋራ ደረሰን እላለሁ። በአውሮፓውያን calendar በአብዛኛዎቻችን ስለምንጠቀም እንደው እንደ ባጀት ዓመትም ስለሚቆጠር እና እንኳን አብሮ አደረሰን መስዬ።
በጣም ደስ ብሎኛል ስለፈቀዳችሁልን ይህንን ቆይታ እንድናደርግ ፈቃደኛ ስለሆናችሁ ከልብ ነው እማመሰግነው። ወደ ቲክቶክ መንደር መቼ ነው የተቀላቀላችሁት? እንግዲህ ከኮቪድ በኋላ ብዙዎቻችን የተዋወቅነው ያየነው እንደሆነ ይታወቃል። ግን የፍቄ ኖርዌይ ቤተሰብ እንደ ቤተሰብ ጠንክሮ ለብዙዎች ተገን መሆን ለመጀመር አንድ ያለው መቼ ነው?
መስዬ I think ወደ 3 ዓመት እየተጠጋን ይመስለኛል። ያው የመጀመሪያው አካባቢ ላይ ብዙም social media ው ላይ active አልነበርኩም። ያው ድሮ በ YouTube ላይ በተለያየ ነገር ብንቀሳቀስም ነገር ግን ወደ 3 ዓመት እየተጠጋን ነው እኔ በኩል በአብዛኛዎቹም ያው ከዛ በኋላ ነው በጋራ አንድ ላይ የሆንነው እና ግን መልካም ነገሮች መደረግ የጀመሩት በበጎ ነገር ለመሳተፍ የጀመርነው 2 ዓመት ከምናምን ነው። ያው social media ውን ተቀላቅለን በአንድ ጊዜ በአንድ ለዛ ዓላማ ተብሎም የተጀመረ ስላልነበረ ሁሉም በየፊናው በየራሱ ነው። ግን በመሀል አብረሽ አንድ አይነት ወፎች በአንድ ላይ ይበራሉ እንደሚባለው በአጋጣሚ ሆኖ መልካም ልብ ያላቸው መልካም ሀሳብ ያላቸው ሁላችንም ያው ኢትዮጵያን እንወዳለን የምንል ሰው ላይ መስራት አለብን የሚለው ሀሳብ ሲመጣ ሀሳቡ እየገዛን እየገዛን by the way የሀሳቡ ተገዢ ነው የሆነው እና የተለያየ ሀሳቦች ይመጣሉ። የተለያዩ ነገሮች በ2 ዓመት ከግማሽ አካባቢ የሚሆነው በአብዛኛው actively በበጎ በመልካም ነገሮች ላይ እግዚአብሔር ፈቅዶ ያው ቲክቶክ ላይ ያሉ የተለያየ group ኦች ቢኖሩ እኛ ደግሞ የፍቄ family ተባብለን አንድ ላይ ሆነናል። ያው ስሙን ቀድሜ ቲክቶኩን ስለከፈትኩኝ እንጂ የሁላችንም ሀሳብና አንድ ላይ የምንንቀሳቀስበት ነው።
በጣም ደስ ይላል። አንድ ጊዜ ከ40 ሚሊዮን በላይ ድጋፍ ተሰባስቧል የሚል ነገር ተመልክቼ ነበረ። ይሄ ቁጥር ጨመረ ወይስ መጀመሪያም ትክክለኛ ቁጥር አልነበረም?
መሲ ምንድን ነው የዛን ሀሳቡ ሲነሳ አንዳንዴ ክፋት ያለው ነገር ሲመጣ የተለያየ ነገር social media ን ለበጎ እኮ ብናደርገው የሚል ነው የተናገርኩበት motive እንጂ register አድርገን መዝግበን ይሄን አድርገናል ይሄን ሆኗል የሚል አልነበረም። ሀሳቡ የመጣው ሰው ለምን ወደ ክፋት ይሄዳል? Social media ለበጎ ሲጠቀም እኔ እንኳን ሚዲያ ላይ ከመጣው በኋላ በ group ም በግልም በተለያየ ቦታ ላይ ከ40 ሚሊዮን በላይ almost እንግዲህ በተገኘሁባቸው እንግዳም ሆኜ ሰው ቤት ቁጭ ብዬ በአንድ ሳምንት ውስጥ እስከ 10 ሚሊዮን ብር ጥያቄ ተጠይቆ 8 ሚሊዮን ሰው ለምሳሌ እግዚአብሔር ነፍሷን ይማራት እና በቱርክ ላይ መቅዲ የምትባል ልጅ ከ78,000 ዶላር በላይ ነው ወጪ ተደርጎ ሁለት ቤቷን ሸጣ የታከመች። አሁን እሱን ስትመለከች በረከት ሆኖልን የመጣ ነው። እንደው መልካም መልካሙን ካሰብን individual በግለሰብ ደረጃ ወይም ደግሞ ለፍቄ ነው ተብሎ የሚባል ነገር አይደለም። ይሄ ጠቅላላ social media ው ላይ አሉ ደግ ልብ ያላቸው ከ social media ወርደው መሬት ላይ አሁን ጀጎል በጎ አድራጎት ድርጅት በአረብ ሀገር ለሚንከራተቱ ልጆች ተስፍሽ ሐረርጌ መጥቶ መሬቱ ላይ በወር በጣም በብዙ ሺህ ብር የሚከፈል ቤት ኪራይ ልጆች እንዳይንገላቱ ከአረብ ሀገር የሚመጡ ልጆች እንግዲህ መነሻ ሀሳቡ social media ነው። Social media ያኔ ያ ነው። አሁን የገንዘቡ መጠን ቁጭ ብለሽ ላርገው ቁጭ ብዬ ሊሰራ ብትይ social media ው ላይ እንደው ጥናት ስላልተደረገበት እንጂ ትልቅ በአመት ውስጥ ያው ከዲያስፖራ ይሄን ያክል ባጀት መጣ የሚለው የመንግስት ጥናት ደግሞ ስለሚሰራ እንጂ በ social media ው ምን ያክል መጣ ቢባል በጣም በብዛት ነው። ስራ የፈቱ ልጆች ስራ እንዲጀምሩ፣ የታመሙ እንዲድኑ፣ የተቸገሩ እንዲረዱ፣ የተራቡ እንዲበሉ የሚደረግበት ነውና በዛ አይን እንዲታይልኝ እፈልጋለሁ።
በጣም ደስ ይላል። ቀላል አይደለም። በጣም ትልቅ ነገር ነው እየተሰራ ያለው እና እኛም እንግዲህ እንኳን አደረሳችሁ ብለን ይህንኑ ቆይታ ለማድረግ ነው እየፈለግነው። መቼም የ social media ን አቅም ይህ ነው አንልም። አሁን በጣም ሁሉም ሰው የገባው ይመስለኛል። ለጥሩም ለመጥፎ አይደለም። በጥሩ ከተጠቀምንበት የተሻለ ይሆናል። እኛም ደግሞ ስራችንን እየሰራን ያለ ነው በ social media በዩቲዩብ ነው። ራሱን የቻለ ትልቅ ሚዲያ ነው። የተለያዩ መረጃዎችን፣ ታሪኮችን የምናጋራበት ነው እና አሁን እንግዲህ ከ454 ሺህ በላይ ቤተሰቦችን አፍርተናል። እጅግ በጣም የምናከብራቸው ቤተሰቦች አሉን እና እነሱንም እንኳን አደረሳችሁ ብለን ነው ይሄንን ቆይታ የምናደርገው። አሁን ቲክቶክ ሊዘጋ ነው እየተባለ ነው። ምን አሰባችሁ?
ቲክቶክን ከሚመርቁት ከሚያመሰግኑት ነኝ። ያው ብዙ ጊዜ live ም ላይ እናገራለሁ። ቲክቶክ እንደ ሰው ከሆነ እድሜውን ያርዝመው፣ እንደ platform ደግሞ ታይቶ የሚጠፋ ያድርገው ነው የምለው። ምክንያት ደግሞ ብትይ ብዙ ከዛ በፊት social media ዎች ነበሩ የተለያየ እነ ፓልቶክ በተለያየ፣ ቲክቶክ ግን ፊት ለፊት የምትተያይበት ያም አልፎ ደግሞ ሰዎች trust ሊያደርጉ የሚችሉባቸው application ሆኖ ነው ያገኘሁት። ከተለይ በራሴ ካየኋቸው እንግዲህ ቴክኖሎጂን ቀረብኩ አወቅኩ ካልኩ በኋላ እና ሊዘጋ ነው የሚለው ለረጅም ጊዜ መቀበል ከማይፈልጉት ውስጥ ነበርኩኝ። አሁን ግን ሂደቱ ወደዛ አዝማሚያ እየሄደ ነው። ምን ይፈጠራል ነገ ጠዋት ማምሻም እድሜ ነው አላቅም። ነገር ግን እኛ እንደ ፍቄ ኖርዌይ family እንደ ቤተሰብ ነን እና የተለያዩ ሀሳቦች መጥተዋል። ያው ዩቱብ እንግዲህ በፊትም እንሞክረዋለን እናቆማለን ስራዬ ብለን አልሄድንበትም። አሁን ግን የዩቱብ channel create ተደርጓል የፍቄ ኖርዌይ family በሚል። እሱ ላይ more እዚህ ምናልባት የመጀመሪያው link ኡን ካስቀመጥሽልን መስዬ ሰዎች subscribe እንዲያደርጉ እንፈልጋለን። ለዛ ብቻ ሳይሆን ቲክቶክ ላይ የሚያመልጣቸውን ወደፊት ቲክቶክን ጎን ለጎን እያደረግን እንደው ይቀጥላል ብዬ ስለማምን ነው በውስጤ። እግረ መንገዳችንን ግን እዛው ዩቱቡ ላይ ደግሞ የምንሰራቸውን ስራዎች ማግኘት የሚችሉበት፣ ለምን በዛ በምናገኘውም ነገር ደግሞ መልሰን የምናደርገው በጎ ነገር ስለሆነ ለመልካም ነገር ስለሆነ ሌሎች ሰዎች ያው ዩቱቡንም ይዘነው ብንመጣ መጥፎ እንዳልሆነ advice እየተደረገ ምክር እየሰጣችሁ ነው። ከዛ ውስጥ አንዷም አንቺ ነሽ እና መድረኩ ላይ መምጣታችን አይቀርም። ያው ዩቱቡ ላይ መቀላቀላችን አይቀርም። እግረ መንገዳችንን ይዘነው የምንመጣው አንደኛው ነው። እሱ ትልቁ ነገር ነው። ግን ከዛ ውጭ ግን የቴሌግራም channel ን create አድርገን እሱም ላይ እንዳንበታተን እንዳንለያይ የሚያደርገንን ነገር እናደርጋለን። ለምን ተብሎ ቢባል ቲክቶክ ላይ ያደረግነው ወይም ደግሞ መልካም ነገር ለብዙዎች በረከት ሆኗል። አዛውንቶች አቅመ ደካማ የሆኑ መብላት የሚችሉባቸው በተለያየ ምክንያት እየተደረገ ነው። አሁን እንኳን ለገና ከ215 በላይ አዛውንቶች ከ18 የሚበልጡ ልዩ ድጋፍ የሚያስፈልጋቸው የበሬና የበግ እርድ እናደርጋለን። እዛ ቦታ ላይ ክርስቲያኖች፣ ሙስሊሞች አሉ። ግን መብላት ስላለባቸው ድርጅቱ የዛን ቀን ይዘጋል ለበዓላት እና ቅዳሜና እሑድ በተቻለ እናደርጋለን እና ይሄ platform እንደው ቲክቶክ ቢቀጥል መልካም ነው። ግን ከተዘጋ እኛ መለያየት ስለሌለብን ይሄንን ነው። ምን ትያለሽ አዩስ? እስኪ በዚህ ላይ እንግዲህ አዩም ትጨምር።
አንለያይም እያለ ነው ፍቄ። አዩ ምን ትያለሽ?
ያው ፍቄ እንዳለች ነው መስዬ፣ ምክንያቱም ከዓለም እውነታ ውጪ መሆን ስለማይቻል በቀጣይ እንደ plan B የተቀመጡ ነገሮች አሉ። በዛው መንገድ ቤተሰብነታችን እንደሚቀጥል ነው እንግዲህ እስካሁን ባለን ፕላን እና በዩቲዩብም በቴሌግራምም ያው እንዲሁም ደግሞ የተሻለ app ይመጣል ብዬ አስባለሁ። ግን የመጨረሻዋ ቀን ድረስ ተስፋ አንቆርጥም። እንግዲህ ይተውታል ብለን እናስባለን።
እስከ መጨረሻው እንጥፍጣፊ ድረስ።
እና በተዘጋ የምንልበት ጊዜ ይኖራል። ያው አንዳንድ የማይሆን ነገር ስናይ፣ ግን ደግሞ የተሰራበት በጣም ብዙ መልካም ነገሮች ስታይ በጣም ቆንጆ ነው። ዓለምን በቃ አንድ አድርጎታል እና በጣም ብዙ ጠቃሚ ነገር አለው። ያው መርጦ የመጠቀም ጉዳይ ነው።
እውነት ነው፣ እውነት ነው። ቤትዬስ ምን ትያለሽ?
አው እውነት ለመናገር ቲክቶክ መዘጋቱን ስንሰማ እኔ እንዲያውም እስከ ቅርብ ጊዜ እኛ ጋር እንደማይዘጋ ነበረ የማስበው እና ካዩ ጋር እያወራን ነው እንዴ የእነሱ ወላፈን ይደርሰናል ስትል በጣም ነው ያዘንኩት። ምክንያቱም ብዙ እናቶች እኛ አሁን እንደ ፍቄ ኖርዌይ ቤተሰብ ይፋ ከምናወጣቸው ይፋ ማናወጣቸው በውስጥ ለውስጥ የምንረዳቸው በጣም እልፍ ሰዎች አሉ። በጣም ወጣቶች፣ እናቶች በየቤቱ ሄደን የምንጠይቃቸው በጣም አሁን በቅርብ እንኳን የስኳር ታማሚ ማንም አያውቀው ማለት ይቻላል። አንድ ቪዲዮ ተሰርቷል፣ ግን ስንት ይረዳ ይኑር ይሞት የማይታወቅና በውስጥ በኩል ግን እናቱ በጣም የሚያሳዝኑ እናት ናቸው። በዛን ያክል ውስጥ ለውስጥ የሚረዱት ይበልጣሉ፣ ይፋ የማይወጡና እነዛን ሰዎችን ስታስቢ እውነት ለመናገር ቲክቶክ መዘጋቱ በጣም ያሳዝነኛል። የምር ባይሆን ምኞቴ ነው፣ ደግሞ አይሆንም ብዬ ነው እስካሁን የማስበውና
ያው እንግዲህ በተለይ በአሜሪካን የተባለው ዋናው ደግሞ አቅም አለ የሚባለው አንበሳውም ምኑ እዛው ነው ያለው።
እዛው ነው። አዎ፣ መድረሱ አይቀርም ወደኛ።
ካልሆነ ጫካም ቢሆን ሄደን አንበሳውን እንፈልጋለን።
እውነት ነው። አይ ቀላል ጉዳት አይደለም፣ ቀላል ጉዳት።
እንደ ፍቄ ኖርዌይ ቤተሰብ ረጅም ጊዜ የቆየ ጉዳይ ምንድን ነው በተለይ የምትሉት? እንግዲህ ባለፉት 3 ዓመታት ወይም ደግሞ በተለያየ የበጎ አድራጎት ስራዎችና የተለያዩ እንቅስቃሴዎች ላይ ረጅም ጊዜ የቆየንበት ፈተነን የምትሉት ነገር ምንድን ነው?
እኛ ቤት ደስ ከሌላው ቤት የሚለይበት አንድ quality አለን። እውነት ነው። ዛሬ መስክሬ ነው የምወጣው፣ ለራሳችን መስክሬ ነው የምወጣው። የሆነ case ከተያዘ እስከ መጨረሻው ነው የምንሄደው፣ ሳያልቅ አንተወውም። እና በጣም የፈተነን case ይመስለኛል የጀንበሬ case ነው። እስከ መጨረሻው እስከ ደም ጠብታ የሄድንበት እና እግዚአብሔር ይመስገን የምንፈልገውን ነገር አግኝተናል ብዬ አስባለሁ። ህይወቷ ከማለፉ ያንን ነገር እንተወውና ምኞቷ የኖረችበት ቢያንስ ማውራት የቻለችበት አስታውሳለሁ። የፍቄን happy birthday ስትል የነበራት ደስታ ቀላል አልነበረም እና ብዙዎች ይፈትናሉ። እርዳታ ላይ ስትቀመጪ ቀላል አይደለም። አብረሽ ነው የምታድሪው። የሆነ ቦታ ይዘሹ ነው የምትሄጂው። በነገራችን ላይ አስሉን ቤት ስትገቢ ይዘሹ ነው፣ ውጭም ስትሄጂ ያንን ነው፣ አትወጪበትም። እንደ እድል ሆኖ ደግሞ እኛ የሚያጋጥመን case በጣም አሪፍ አሪፍ case ኦች ናቸው። አሪፍ አሪፍ case ኦች ናቸው እንደ ማህበረሰብ እና እንደ ፍቄ ኖሬ ሌሊቱን ላናድርበታለን ይዘ ነው እና ብዙዎቹ ፈታኝ ናቸው፣ ግን ደግሞ ሁሉም በሚባል ደረጃ ስኬታማ ነበርን። በጣም ደስ የሚለኝ ነገር እሱ ነው በብዛት።
እንግዲህ እኔ በቅርብ በጣም ትልቅ አነጋጋሪ ከነበሩ ጉዳዮች መካከል እንግዲህ የነ ሀብታሙ ጉዳይ አንዱ ነው እና እዛ ላይ ነገሩ በጣም ትኩሳት ነው በሚባልበት ሰዓት በቀጥታ ስርጭት ለተመልካቾች ግልጽ እንዲሆን መጠየቅ ያለበትን ነገር በመጠየቅ ረጅም ሰዓት በፈጀ ሁኔታ የፍቄ ኖርዌይ ቤተሰብ ትልቅ አስተዋጽኦ ሲያደርግ ተመልክቻለሁና ይሄ በራሱ በጣም ትልቅ መብሰልንም የሚፈልግ፣ ነገሮች ወዳልተፈለገ አቅጣጫ እንዳይሄዱ መቆጣጠር እንዲቻል ያደረጋችሁበት መንገድ ነውና ይሄንን ደግሞ እኔ ላንሳው ብዬ ነው እናንተ ስላላነሳችሁት።
ይሄ የእነ ሀብታሙን ጉዳይ ካነሳሽው ደግሞ ያው እኛ ከተጀመረ በኋላ ቆይተን ለማስተባበር ብንገባበትም እንደዚህ ደግሞ የተጠያቂነት ጊዜ ሲመጣ ደግሞ ያው በቆምሽበት ቦታ ሁሉ እንደምትጠየቂ ማወቅ አለብሽ። በ group ም ስትሰሪ በግልም ስትሰሪ ጥያቄ መጣ ቀን መመለስ ግዴታ ነው። ስለዚህ ጥያቄው መመለስ ያለበት አካል ስላልመለሰ እሱ ቪዲዮ የሰራበት እሷ የመጣችበት መንገድ እንደ ሀገርም አስጊ ነበረ። ምክንያቱም ቀጣይ ለሚታከሙ ወገኖቻችን criteria ው እየከበደ እየመጣ ነው። በአሁኑ ሰዓት ራሱ እንዲህ አይነት ውዥንብሮች ደግሞ ሲመጡ መስመሩንም ካላስያሻቸው effect የሚያመጣው ታካሚዎቻችን ላይ ነው።
ኤምባሲው ራሱ የራሱን criteria ይቀይራል። ያን ጊዜ ለመታከም የሚወስደው ሰዓትም ይፈጅባቸዋል። እንደገና ደግሞ ይሄ ህዝቡ ሁሉም የየራሱ መንገድ ነው እንጂ ምንድን ነው ብሎ ቆሞ የሚጠይቅሽ የለም። እሱም የነበረበት mental status ያው እንደነገረሽ ነው። ብስጭት ውስጥ ነው፣ ሀዘን ውስጥ ነው ያለው፣ ድብርት ውስጥ ነው ያለው። ዛሬ ላይ እና በዛ ቀን የሚናገረው አንድ አይነት ነገር አይደለም። ይሄ ልጅ ለምን አሁን እየቆየ ሲሄድ እየተማረ ምንድን ነው እኔ የምናገራት ነገር የምታስከትለው ተጽዕኖ ብሎ ማሰብ ይችላል አሁን ላይ። ያኔ ግን ገፍቶ የሚወጣ ስሜት ብቻ ነበር እና ለዛ ነው ኃላፊነቱ ወስደን የማረጋጋት ስራ፣ ነገሩ እንዲረጋጋ የማድረግ፣ እሱንም ደግሞ psychologically እንዲረጋጋ በጣም ብዙ ተለፍቶበታል። በጣም ብዙ፣ እሱም ደግሞ ጥሩ ሄዷል። ያንን ነገር ለመቆጣጠር ነው እንግዲህ ኃላፊነት ወስደ ወደፊት መጣን። ያው እስከ ዛሬዋ ድረስ ጥያቄው አልቆምም። ፍቄ ቅድም እንዳለች ሰው ሲመጣ ንገሩን ንገሩን ይለናል። አመጣን፣ ፊት ለፊት ተናገረ። ጉዳዩን የማያውቅ ሰው ሲጠይቀው መልኩ ሌላ ነው የሚሆነው። እኛ ግን ጉዳዩን ስለምናውቅ ስንጠይቀው መጠየቅ ያለበትና የሌለበትን እንለያለን። እንደገና ደግሞ ተአማኒነት ገለልተኛ ሆን ነው። ሁለቱንም ጋብዘናል። ያው እሷ መምጣት ስላልቻለች ስላልቀረበች ነው እንጂ አሁንም ደግሞ ብትመጣም ቤቱ ክፍት ነው anytime። ያ ነው እንግዲህ የተደረገው ህዝቡን የማረጋጋት እና እንደ ሀገር ይሄ ነገር ገኖ ቢወጣ ቀጣይ ታካሚዎች ላይ ተጽዕኖ እንዳያሳድር የማድረግ ስራ ነው የተሰራው።
የሩሃማና የሀብታሙ ታሪክ የአንድ ቤት ውስጥ ባልና ሚስት ሆነው ሲጣሉ የሚፈጠር ነው። ግን አብሮ ተያያዥነት የመጣው ምንድነው? የኩላሊት ሕክምና፣ ሁለት ደግሞ ኩላሊት መስጠት ብቻ ሳይሆን የተሰበሰበው ገንዘብ ቲክቶክ ላይ መሆኑ ነው ታሪኩን መስመር ያሳተው። ለምን ቲክቶክ ላይ ሰዎች ይጠይቃሉ። የሚገርምሽ መሲ፣ የዛሬ 2 ዓመት መጥተው ገንዘብ የሰጡ ሰዎች በምክንያት ወይ ቲክቶክ ባለመምጣት አሊያም በሆነ ነገር ጠፍተው ይመጡና ፍቄ ያ ልጅ እንዴት ነው ድኖ መጣ ወይ ይሉሻል። ያን የሰጡበትን ነው እና የትኛው ልጅ ብለሽ አንቺ ትደነግጫለሽ። ለነሱ ያችን ታሪክ ይዘው ነው የቆሙት። አንቺ ግን ከዛ በኋላ 30 40 ነገር ሰርተሻል። ሌሎች ሁለት ሶስት ልጆች መጥተዋል። የትኛው እንደሆነ እንኳን በማይታወቅ ሁኔታ ሁሉም ያለ ሌላ ጉዳይ ላይ ሆነች ሰው ይጠይቅሻል። እና የሩሃማ ጉዳይ ግን የቅርብ ጊዜ ነው። 7 ወር ነው ታክማ ከመጣች። እኛ እንዳሰባሰብን ይታወቃል። አብረን በጋራ ከሌሎች በብዛት ከነበሩ ያንን more እንደውም ኃላፊነት ናርዲ ጋር ስለነበር ናርዶ ሞዴል ናርዶስ እሷ ጋም ተነጋግረን እንደውም ቤት ክፈች የሚለውን ሀሳብ እያለ ሌላ ቤት ተነሳ። ይሄ ሄጄ መለስኩኝ። የመለስኩት የተሰበሰበው ገንዘብ አልባከነም። ሁለት ቤት ገዝታለታለች፣ መኪና ገዝታ ሰጥተዋለች። ገንዘቡ የተደረገው እና ከየት የመጣ ነው? እኔ ግራ ገባኝ። እኔ የማውቀው ሁለት ቤት እንደተሸጠ፣ እናት dialysis ማድረጊያ ተቸግረው ሁለት ቤት እንደሸጡ ከመጀመሪያው ጀምሮ በኮሮና ጊዜ ስለታመመች 4 ዓመት የፈጀ ታሪክ ነው የእሷ የ processing የነበረው የ dialysis የምታደርግበት። ሌሎ ደግሞ እንደ group ቲክቶክ ላይ ተጀምሮ stuck አድርጎ በገንዘቡ በአልሞላ ላይ የሚገባው ገንዘብ መያዣ ጠፋ ተብሎ ወደ 6 ወር እኔ ተጠይቄበታለሁ። ነገር ግን እንደ መነሻ ሆኖ የመጣው ምንድን ነው? የኤልሮይ ሲመጣ በአንድ ሳምንት ጊዜ ፕላኑን ፕሮግራም አድርገን የጋራ account ተከፍቶ ይሄ ቢያጋጥም ብለን ያደረግነው ላይ ናርዲም ነበረች፣ ቲቲም ነበረች። በዛ ጉዳይ ላይ እነሱም more ቀጣይ ባክፍቅ የሚለው እየጠየቁኝ እያለ ናርዲ ቤት ስለመጣች ሮሃማ ከዚህ በፊትም ብየዋለው። የዛን ጊዜ እኔም እንደሱ ተሰብስቦልኝ ድን ይሆኑ የሚል ጥያቄ አነሳች። አንዲት ወጣት ልጅ ገና 20 ቤት ውስጥ ያለች ይሄን ጠይቃሽ ቀጣይ ወደ ሆነው ልክ ሲያልቅ ወደ እሷ ለመግባት ከቤተሰቦቿ ጋር ቀጥ ብለን ያወራነው እንዲህ ቢሞላ ገንዘቡ እንዲህ ቢሆን ተብሎና ያ ገንዘብ በአግባቡ እንደወጣ እያወቅኩኝ መስመሩን ሲስት ዝም ማለት ስላልነበረብኝ ነው እዛ ገብቼ ያናገርኩ። ከዛም ወጥቼ ደግሞ group ኡ ላይ ጠየቅኩኝ። አይ ዝም ብለን እንጠብቅ ሲባል ነው ዝም ብዬ አልጠብቅም። ምክንያቱም ዝም ብለሽ የምትጠብቂው መስመሩን ስቶ ሌላ መስመር ከያዘ በኋላ መመለስ አትችይም። ልክ ይሄ ሆ የተባለበት ነገር ሲሆን ጥሩ ስላልሆነና live ላይ ገብቼ ይህን አደርጋለሁ ከመጡ ይምጡ ነው ያልኩት። ራማም ይሁን ሀብታሙ ከመጡ ይምጡ አልኩኝ። በአጋጣሚ ሆኖ ደግሞ የእሱ በጣም more ስሜት ያደረገኝ አንቺ ጋር ተጋብዞ ቀረበ።
መሲ ያ ፕሮግራም ላይ ራሴን ላጠፋ ሞክሬ ነበር ሲል በጣም ነው የደነገጥኩት። የሰው ልጅ ምን ያክል ስሜት ውስጥ ቢሆን፣ ምን ያክል የውስጥ ህመም ቢኖረው ነው ራስ ለማጥፋት ደረጃ? እና ይሄ ጉዳይ ጊዜ ልንሰጠው አይገባም። ምክንያቱም ነገ ጠዋት የሆነ ነገር ቢፈጠር ነው ያልኩት። ያ በሆነበት እንግዲህ ብዙ ነገሮች አሉ። አሁንም ግን ጥያቄው አልቆመም። እኔም ቤት ልክ ሀብታሙ 18 ዓመት ያለፈው አይመስለኝም። በሰው እሳቤ ላይ በራሱ መንገድ እንደሚናገር፣ በራሱ መንገድ እንደሚሄድና ልክ እየመጡና ፍቄ ሀብታሙ እኮ እንዲህ interview ሰጠ፣ ፍቄ ሀብታሙ እኮ እንዲህ ተናገረ፣ ሀብታሙ እኮ እኔ አሁን የቀረው ሀብታሙ እዚህ ቦታ ተኛ፣ እዚህ ቦታ በላ የሚለው ካልሆነ በስተቀረ። ስለዚህ ዛሬ የምፈልገው እንደው ሀብትሽን እንደው ማግኘት ቢቻል ይሄንን እሱም explain አድርጎ እኛም ደግሞ የነበረው ስሜት ያ መሆኑን መግለጽ እፈልጋለሁ እንጂ በፍጹም እንደ case የያዝነው ስላልሆነ ይህንን ጉዳይ ከምንም ከእርዳታ ጋር የተገናኘ ስሜት የለውም፣ ከምንም ጋር የተገናኘ መስመሩ ግን መያዝ የነበረበት በይበልጥ ሌሎች ታማሚዎች፣ ሌሎች ኩላሊት ሊሰጡ የተዘጋጁ ለባላቸው፣ ለወንድማቸው፣ ለእህታቸው ማሾፊያ የሆነ በዛ ስሜት ውስጥ ሆኖ እንዳይበላሽ የሌላ ሰው ነፍስ ግድ ስላለን እንጂ የሀብታሙና የሩሃማ ጉዳይ የባልና ሚስት በጋራ የሚኖሩ ፍቅረኛማቾች የሚፈጠር ነው። ሁላችንም አልፈንበታል። ሁላችንም ያንን ጉዳይ መፍታትም መታረቅም አብሮ መኖርም መለያየትም የነሱ የግል ምርጫ ነው፣ የግል ሂደታቸው ነው። ነገር ግን ያ ጠቅላላ ወደሆነ እሳቤ መጥቶ ኩላሊት ታማሚ የተሰበሰበለትን ገንዘብ ያባክናል። እንዲህ ተደርጎ social media ላይ ሲባል ነገ እኛም ሰው ፊት ቀርበን ለመጠየቅ ያሳፍረናል እና ለዛ ነው የዛን የጋበዝነው። ግን ካለ ሰየው ደስ ይለኛል።
ሀብትሽን ወደዚህ ልጋብዘው።
ሰላም፣ ቴምር ፕሮፐርቲስ ነን። በመሀል ፒያሳ እንዲሁም በአድዋ 00 በሊሴ ገብረ ማርያም ትምህርት ቤት ጀርባ የንግድ ሱቆችንና የመኖሪያ አፓርትመንቶችን ላለቀባችሁ ላላገኛችሁ ደንበኞቻችን እንዲሁም ሌላኛው site ኣችሁ መቼ ይወጣል እያላችሁ በጉጉት ስትጠብቁ ለነበራችሁ ደንበኞቻችን በዛው በመሀል ፒያሳ የንግድ ሱቆችን እንዲሁም በኢኖቬሽን ሚኒስቴር ፊት ለፊት የመኖሪያ ቤቶችን ስላወጣን እንደባለፈው ሳያልቅቦ ቀድመው ይመዝገቡ፣ ፈጥነው ይደውሉልን። ቴምር ፕሮፐርቲስ ነን። እናመሰግናለን።
ዓለም ስፓ በአሜሪካ አትላንታ። ይሄኔ ሀገር ቤት ብሆን ወይባ ጢሴን ታጥኜ በቅቤ ረስርሼ ለጋነት እሸትነትን በተላበስኩ ለምትሉ እንደ ምኞቱ ሆኖሎታል። እነ ወይባ የአጋም ስር ሸብና ውቧ ቪዛ አግኝተው ውቅያኖስ ተሻግረው አትላንታ ዓለም ስፓ ከትመዋል። ጠቢባን የወሎ እናቶች ውበትን ብቻ ሳይሆን ጤናን የሚያገኙበትን ወይባ ከነሙሉ የሀገር ቤት ክብሩ በዓለም ስፓ ተዘጋጅቶሎታል። ወይባን በአትላንታ ቢሉ ማን ያምናል? ማየት ማመን ነውና ይምጡ። በዓለም ስፓ ከወይባ በተጨማሪ ሞሮኮ bath፣ ለሰርግ ለልደትና ለተለያዩ ዝግጅቶች ሜካፕ፣ የፊትዎን ጥራትና ወዘና ለመጠበቅ የ facial አገልግሎት እንዲሁም የጸጉር ስራን በዓለም ስፓ ያገኛሉ። ስልክ 404 338 86 20 ወይንም 77 06 88 40 65። ዓለም ስፓ በአትላንታ። እንግዲህ ትልቅ አዳራሽ ሆኖ ወደ መድረክ ብለን ባስጨበጭብ ደስ ባለኝ። ኬክ ተይዞ ነው የመጣልን። እሺ፣ እንዴት ነህ? ኦ እናመሰግናለን። አረፍ በል። እንዴት ነህ?
እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰን።
ታውቃቸዋለህ በመልክ?
ፍቄ።
ከፍቄ ጋር በደንብ።
አያንቱ መሰለች።
እውነት በመልክ አታውቃትም። አይገርምም? ግን በቃ አትታወቅም፣ በድምጽ ነው። እንዴት ነህ? እንኳን አደረሰ። ሁሉ ሰላም፣ ጤና፣ መረጋጋት።
እንኳን አብሮ አደረሰን። ሁሉ ሰላም፣ አሪፍ።
እንዴት ነህ?
ሰላም ነው።
እንኳን አደረሳችሁ በላቸው ለምትፈልጋቸው ሰዎች እድሉ ልስጥ።
በዚህ አጋጣሚ መላው የኢትዮጵያን ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ።
በቲክቶክ መልካም ስራ ከሰሩ መካከል እኛም በቅርብ የምናውቀው ስለሆነ ይህንን የበዓል ልዩ ዝግጅት ባዘጋጀንበት ነው አንተንም፣ ምክንያቱም በረጅም ጊዜ አነጋጋሪ በሆኑ ጉዳዮች የፍቄ ኖሬ ቤተሰብ ትልቅ ተሳትፎ ሲያደርግ ስለነበረ እኛም ጋር ቀርበህ ብዙ ሰዎች አንተን ማግኘት ይፈልጉ ስለነበር በምን እናግኘው ላሉ በራስህ አንደበት በዚህ ያገኙኝ እንድትላቸው እድሉን ለማመቻቸት ነው ይህንን ቆይታ ያደረግነው። እንግዲህ መልካም በዓል ከሚል መልካም ምኞት ጋር ጣፋጩን ኬክ ይዘህ መጥተሃል። እናመሰግናለን።
እኔም አመሰግናለሁ።
እውነት ነው።
እንኳን አደረሰ። በመጀመሪያ መሲን እኔ ላመስግናት ቅድሚያ፣ ለምን ያኔ መሲ ጋ ቀርበ ባየው ስሜት ምሽቱ ላይ መጨረስ ሁሉ ባልቻልኩበት ሁኔታ ነው። ለምን ከዛ በፊት የምፈልጋቸው አንተንም ሮሃማንም መጠየቅ የምፈልጋቸው ሺህ ጥያቄዎች አሉ። Still ያልተመለሱ ውስጥ ያሉ የተውኳቸው ጥያቄዎች አሉ። ነገር ግን ያን የነበርክበት ስሜት ነበርና ዛሬ መሲ ጋ ስትመጣ ያኔ ከነበርክበት ስሜት እንደው እስኪ ትንሽ ልስማ ካንተ አንደበት ነፃ ሆነ እንደው ያን ቀን ስትመጣ የነበረ እና አሁን ዛሬ ስትመጣ፣ ዛሬ እንግዲህ ኬክ ይዘህ ነው፣ ያኔ ስትመጣ የነበረ ስሜት ምን ለውጥ አለ? እስኪ ንገረን።
የሆነ ደስ የሚል ስሜት ነው እንጂ የዛን የነበረ የሆነ መረበሽ አለ፣ ጭንቀት አለ፣ ብዙ ብዙ ነገር ስለነበር አሁን ደግሞ በቃ ደስ እያለኝ በ confidence ሙሉ ሰው እንደሆንኩ በዙሪያ ብዙ ሰው እንዳለኝ ተማምኜ ነው የመጣሁት። ደስ እያለኝ።
እኔም ደስ ብሎኛል እንደዚህ ሆኖ ስላየሁት። እንደውም ሱፍ ለብሰህ ምን ብለህ አይቼ እንዴ ይሄ ሰው እንዴት ነው እንዲህ በፍጥነት ስል ወዲያው ማስታወቂያ ነው አልክ አይደለም? አምሮብሃል አታውልቀው የሚለው የነ ሰራዊት ማስታወቂያ በደንብ የሄደብክ ይመስላል።
በዚሁ አጋጣሚ ሁሉንም ሰው ማመስገን እፈልጋለሁ። ሁሉንም እስካሁን አብረውኝ ለነበሩትም በፍቄ ኖሬን ቤተሰቦችም መሲንም እህታችንንም ቤቴንም ማመስገን እፈልጋለሁኝ። በዚህ አጋጣሚው እኔን በውስጥ መስመር ማናገር ትችላላችሁ፣ እኔም ማግኘት የምትፈልጉ ሰዎች። እና በዚህ አጋጣሚ ከዚህ አጋጣሚ በመቀጠል ደግሞ የምናገረው ነገር ጓደኞቼ አሁን አብረውኝ የመጡ ጓደኞች አሉኝ፣ የቀሩም ጓደኞች አሉኝ። እነሱ ሰለቸን ደከመን ተለይ ሳይሉ አብረውኝ ብዙ ጊዜ ታግለዋል፣ ብዙ ጊዜ እንትን ብለዋል። እነሱንም በበልጥ ማመስገን እፈልጋለሁኝ። ፍቄንም ቢሆን በዚሁ አጋጣሚ ማመስገን እፈልጋለሁኝ። አብራችሁ ለነበራችሁ ሁሉም ሰው በዚህ አጋጣሚ ማመስገን እፈልጋለሁ።
ጠብቀኸው ነበር ግን አሁን አንተ መጀመሪያ እንዲህ ነው ብለህ የኔን እውነት ብለህ የራስህን እውነት ለመናገር ስትወጣ በዚህን ያህል ደረጃ መነጋገሪያ እሆናለሁ ብለህ ጠብቀህ ነበር?
አልጠበቅኩትም።
እነዛ ነገሮች ሲመጡ ምን ተሰማ? እስቲ እንደው ከራስህ ጋር የነበረው ነገር።
አንዳንዴ ቸኩዬ ነው የወሰንኩት እንድልርላ አድርጎኛል። ቸኩዬ ነው እንድወስን ያደረገኝ ምናምን እስክጠላጠር ብሎኛለኝ። ግን በቃ አንዳንዴ ደግሞ ምን አለ ደግሞ በቃ ያረኩት ነገር እውነት ነው፣ ለእውነት እስከሆነ ድረስ አልቸኮልኩም የሚልም ጥርጣሬም ነበረኝ። ግን ወደ መሀል አካባቢ ጠጋ ጠጋ እያልኩ ሲሄድ comment ኦቹን ሳነብ እውነተኛ እውነተኛ የሚያወሩ ሰዎች አሉ። በቃ የሰራው ስራ የሰራው ስራ ምስል በቃ እውነት ነው ያደረኩት በቃ ስለዚህ ትክክል ነኝ ብዬ ደመድም ያዝኩት እንጂ ይሄን ያህል እንዲህ ይወጣልም እኔ ያንን ቪዲዮ ሰርቼ መጀመሪያ የለቀኩት ቪዲዮ ለእሷ ጋር ብቻ የሚታይ ነበር የመሰለኝ።
አይ ዋጋ የሚያስከፍልም ነው በነገራችን ላይ። በዚህ አጋጣሚ የሀብታሙ ጉዳይ ያዝ ባይደረግ እንደ በሳል family በዚህ አጋጣሚ ፍቄን በጣም አመሰግናለሁ። የመጀመሪያው የናቲን comment አይቼ ሳናግረው ምንም ሚዲያ ላይ እንዳይወጣ ነበር የፈለግኩት። ምክንያቱም ከባድ ነዋ። እሁድ ለተለቆ ማታ ሰኞ ነበረ እና ቪዲዮ ከመለቀቁ በፊት ነው ያገኘሁት። በጣም ጭንቀቶች ነበሩት። እውነት ለመናገር ቀላል አይደለም። እንደ ቤተሰብ በጣም ተጨንቀንበታል። አዩ ስራ መስራት አልቻለችም። ፍቄ ቢያንስ በቀን 3 4 ሰዓት 5 ሰዓት እናወራበት ነበረ። ያ ምንድን ነው በምን መንገድ መሆን አለበት? አሁን ሚዲያውን ታውቂዋለሽ፣ በየሚዲያው ሽሚያ ነው ያለው እና በሽሚያ መሀል የሚጎዱ ሰዎች አሉ። መሲ ጋ አንቺ ጋም እንዲመጣ የፈለግንበት ምክንያት ምንድን ነው? ቢያንስ ስሜቱን በተረጋጋ መንፈስ ምን ላይ ነው ያለው፣ እውነት ከሱ ጋር ነው ከእሷ ጋር ነው የሚለው ነገር አልነበረም እኛ ያሳሰበን በሰዓቱ። ቀስ ብሎ ባለበት እሱ በነበረው ዛሬ እንደዚህ አምሮበት ስናየው በጣም ነው የሚያምረው አይደለ? የዛኔ የመጣበትን ሁኔታ በጣም ነበር የሚያስደነግጠው። መጀመሪያ አውቀዋለሁ እኔ ኩላሊት ከመስጠቱ በፊት እኔ ጋር መጥተው ስራ ቦታ አውቀዋለሁ። የዚህኛው ደግሞ ቪዲዮ ከሰራ በኋላ እንዲያውም ስቆጣው ነበር፣ ቪዲዮ ለምን ለቀክ? በጣም late እንዲሆን ነበር የፈለግኩትኝ እኔ። ለምን እውነቱ መታወቅ አለበት። አዎ፣ ግን በቃ እኛ በምንሄድበት መንገድ እንዲሄድ ነበር የፈለግኩት እና የመጀመሪያ ቀን ሳየው በጣም ነበር ያዘንኩት። ትዝ ይልሻል፣ እዛ ጋር እዚህ ጋር እየተቀረጸ ነው እዛ ጋር ነበርኩኝና የሚያወራቸው ነገሮች ከመጀመሪያው ጋር ነበር ሳስተያይ የነበረው። እንደ ቤተሰብ በዚህ አጋጣሚ ሀዩዬ፣ ፍቄ የእናንተ ማስተዋል ቤቱን ረጋ ብሎ የመያዝ፣ የመጀመሪያ የጥያቄው ቀን የመያዝ አቅም፣ እንደ ቤተሰብ ደግሞ የመግባባታችንም አቅም ነው ብዬ አስባለሁኝ። ብዙ ነገሮችን foul እንዳይሰሩ ያደረጉት እና በመጣበት ሁኔታ ብቻ ደስ የሚል ለውጥ ነው። እግዚአብሔር ይመስገን።
ዋናው ደህና መሆንህ ነው ትልቁ ነገር። መሰንበት ደግ ነው። ነገሮች ያልፋሉ፣ ሁሉ መልካም ይሆናል። እንደዛ ሆነ በወጣህበት ሰዓት እንዳልከው ከራስህ ጋርም ቸኩዬ ወጣሁ እንዴ ብለህ እስክትጠራጠር ድረስ በጣም ገኗል። ጉዳዩ የህይወት ጉዳይ ስለሆነ ነው፣ የፍቅር ጉዳይም ስለሆነ ነው። ለብዙዎች አሁን በጣም brand ሆናችኋል። በጣም ብዙ meme ኦች ተሰርተዋል አይደለ? በጣም የገረመክ ያሳቀ በእናንተ ዙሪያ ከተሰሩት መካከል ምንድን ነው? እኔ አንድ ሙዚቃ አይቻለሁ። ስለ
ትንሽ just ፈታ አድርጎኛል።
እውነት ሳቅ።
Group ሆኖ የሰሩት እንደዚህ ይዘው ምናምን።
እንደው የገና መልእክት ሆኖ እንዲተላለፍ የምፈልገው የምትሰራቸው መልካም ስራዎችን ወደፊት ከአንተ እጠብቃለሁ። የይቅርታ ልብ እንዲኖር እፈልጋለሁ። መቼም በይቅርታ ውስጥ ብዙ ነገር ብዙ ነገር ይለወጣል። በጣም በብዙ መንገድ ውስጥ ሰው ቂመኛ ከሆነ ብዙ ነገሩ ይበላሻል እና በዚሁ አጋጣሚ እንደው ምክር ባላበዛብህም፣ ምክርና ቡጢ ለሰጪው ቀላል ነው እንዳይሆንብኝ፣ ትልቁ ግን ጥንቃቄ ያስፈልገዋል ነው የምለው። Social media ወደ ላይ ይዞ እንደወጣ ሁሉ ልክ የፓራሹት ንፋስ የተሞላ ባሎን ነው። የፈለግከውን ከፍታ ይዞ ሊሄድ ይችላል። የሆነች ነገር ግን ጠቅ አድርጋ ስፒል ከተነፈሰችው ያኔ ከላይ ከነበርከው ከፍታ ቁልቁለት ስትወርድ አጥንት እንዳይገኝ አድርጎ ነው የሚጎዳህ እና አንዳንድ ከፍታዎች አቅማቸውን የሳቱ እንዳይሆኑ፣ በማይገባህም ሰው ሲያመሰግንህ ይሄ አይገባኝም። ምክንያቱም መልመድ መቻል አለብን። Limit ኣችን ይሄ ነው ማለት አለብን እና ይሄንን እንደው እንደ ወንድም ስላየውክ በጣም በወጣትነት ብዙ ተስፋ አለ፣ ነገር በጣም ብዙ የምጠብቀው ነገር አለ እና ከአንተ እኔም እንደ ሰው ብዙ ጠብቃለሁ። ከዚህ በፊት ሩሃሚን ብያታለሁ፣ ኤልሮይን ብያለሁ። እኔ ጋር ቤት መጥተው ወጣቶች ሲመጡ ተስፋ አለኝ፣ እጠብቃለሁ። እነሱ በህመም ውስጥ ሆነው ነበር። አንተ ደግሞ በጭንቀት ውስጥ በነበርክበት ሁኔታ ሆነ ነው ያገኘን። እዛም መተህ ስትናገር የነበረህን ሁኔታ መስመሩን የሳተ እንኳን ነገር ስትናገር አላየውክም እና ይሄ ቅንነት እንዳይወሰድ በልቦናክ በሙሉ ደግሞ በመልካምና በቅንነት እንዲሆን ነው። ግን ጓደኞቼ መጥተዋል ሲሉ ሰምቻለሁና እንደው እኔ በጣም ከምሬ ነው እንደው መስዬ ባመሰግናቸው ከምሬ ነው። እንደው አንድ ወኪልም ቢኖራቸው።
እኮ አዎ፣ ስቱዲዮአችን ጠባብ ስለሆነች ሁሉንም መጋበዝ ባንችልም ግን አክብሮታችን ባሉበት ይድረሳቸው ማለት እፈልጋለሁ። አንድ ሰው እዚህ እንጋብዛለን። ምናልባት ግን አዩ ለሀብትሽ የምትዩ ነገር ካለ።
ያው አሁን ያለህበት ለውጥ በጣም ደስ ብሎናል። እንደዚህ ሆነ ስላየን በጣም ነው ደስ ያለን። በዚህ አጋጣሚ ከአእምሮ ጤና ጋር በተያያዘ በቅርባችን ያሉ ሰዎች ራሱ ለእኛ እንደ therapy ያገለግላሉና እነዛ ጓደኞቹ በጣም ብዙ እንደረዱት ነው እኔ እንግዲህ የምረዳው። ከዛ በኋላ ደግሞ እኛ ጋር ከመጣ በኋላ ብዙ የመንፈስ ጥንካሬ እንዲያገኝ የተደረገበት ነገር አለ። ይህን ነገር ደግሞ ነገ እሱም ሌሎች ሰዎች ሲቸገሩ እንዲህ በማበርታት እንደዚህ የስነ ልቦና ድጋፍ ለሰዎች ማድረግ ያለውን ጥቅም ያው እሱም ያስቀጥላል ብዬ ተስፋ አደርጋለሁ። ሌላው ፍቄ እንዳለሽ አንድ ሳምንት ተወርቶ ነው የሚጠፋው የቲክቶክ ወሬ። እኔ ግን ከመጀመሪያው ቀን ያልኩት ምንድን ነው፣ ከ January 19 በኋላም በዩቱብ ይቀጥላል ያልኩት እኔ እንግዲህ የእውነቴን ነው። ብዙ አቅጣጫዎች ስላሉ።
የነ ሀብትሽ ጉዳይ ሚዲያውን ከመያዙ በፊት በጣም አስደንጋጭ፣ ብዙዎችን አደጋ ላይ ሊጥል የሚችል ትልቅ አጀንዳ ሆኖ የወጣ ጉዳይ ነበረ። በተለይ ታዳጊ ሴቶችና ወጣቶች እርቃንን የሚያሳይ ምስል ሲዘዋወር ተብሎ በጣም ከባድ ነገር ነበርና እሱን አቀዝቅዞት ጉዳዩ ወዲያው ወደ እነሱ shift እንዲ ሆኗል ነው እምል።
የእሳት አደጋ በይው በቃ እኮ አሁን አፍኖ ያዘ ሁሉን ነገር።
አይ ይሁን ነው እንግዲህ፣ በዓሉ ዋዜማም ስለሆነ ነው እንግዲህ ትንሽ ፈታ እያደረግ ነው ያለ ነው። ስለዚህ
ጓደኞቹንም በጣም ነው ማመስገን የምንፈልገው። በጣም በጣም ጥሩ ጓደኞች ናቸው። በጣም እና ቅድም ፍቄ ብሎሻል። ያው ቅድም እያልኩ ነው የምቀጥለው። ብዙ ጊዜ ሀሳባችን አንድ ስለሆነ እነሱም የስራ እድል የሚያገኙበት፣ ለምን ተያይዞ ማደግ፣ አንድ ሰው ለብቻው ሳይሆን ተያይዞ ማደግ የሚባለው መንፈስ እንዲፈጠር ስለምንፈልግ ያን አማራጮች ከቀረቡ እነሱም ተካታች ቢሆኑ ደስ ይለናል።
ያው እንግዲህ መልካምነት መልሶ ይከፍላል ይባላልና በተለያየ ቦታና አጋጣሚ ላይ መልካም ያደረጉ ሰዎች በሌሎች መልካም አጋጣሚዎች ቢካሱ ሌሎች መልካም ለማድረግ፣ ምክንያቱም አሁን ክፋት እየሰለጠነ ክፋት እየገነነ በየዕለቱ የምንሰማቸው ነገሮች ክፉ ክፉ ናቸውና እንዲህ አይነት መልካም የሆኑ ነገሮችን እንግዲህ ወንድም ለወንድሙ ይሄ ጓደኝነት የተገንነት የሚባለውን ነገር በሀብትሽ ጓደኞች እሱም ደጋግሞ በተለያዩ መድረኮች ላይ ሲያመሰግናቸው እንሰማለን። እኛም እናመስግናቸውና መልካምነታቸው በደንብ በሌላ መልኩ ደግሞ እንዲከፍላቸው መታገዝ በሚገባቸው፣ መታገዝ ስንል ጉዳት ገጥሟቸዋል ወይ ገጥሟቸዋል ወይም ደግሞ ሌላ ነገር እያለን አይደለም። መልካም አድርጋችኋል ብለን ማለታችን በራሱ ትልቅ ነገር ይሆናልና ማንን?
አለ ናትናኤል።
ናትናኤል። ስለዚህ ምን ያህል ነው ጓደኝነታችሁ? አብሮ አደግናችሁ?
ከልጅነት ጀምሮ።
ከልጅነት ጀምሮ። ማን ነው ታላቅ?
ወር 2 ወር እንደዛ ነው።
እውነት። ስለዚህ ወንድም ማለት ነው። ስለዚህ እሱን እንጋብዘው፣ ሁሉንም ይወክላል። ስለዚህ ናቲ ባክህ ተቀላቀለን። ናቲ እንዴት ነህ?
ሰላም።
ደህና ነህ ወይ?
አለን ይመስገን።
ተዋወቃቸው።
ሰላም ፍቄ።
ሰላም ነው ናቲ፣ እንዴት ነህ?
አለ ይመስገን።
ሰላም ናቲ፣ እንኳን አደረሰ።
እንኳን አብሮ አደረሰን። ናቲ ይባላለሁ። የሀብታሙ አብሮ አደግና ጓደኛው ነኝ።
ታላቅ ነህ ታናሽ ስለው መናገር አልፈለገም ነው።
ምን እበልጠዋለሁ ነው?
ማን ነው የሚበልጠው?
አይ ታላቁ ነኝ።
እውነት የምር?
አዎ።
ጓደኝነት፣ አብሮ አደግነት፣ ይሄ የወዳጅነት ልክ የሚባለው በእናንተ ላይ እንግዲህ እንደሰማ ነው። ሀብትሽ በተለያዩ መድረኮች ላይ ሲገልጸው እንደነበር ከሞት ያተረፋችሁት፣ አይዞህ አለንልህ ያላችሁት ናችሁና ስንት ናችሁ ጓደኞች ሲባል አንተ እንግዲህ?
ብዙ ነን። ያሉም ልጆች አሉ፣ ያልመጡም አሉ። ብቻ ብዙ ነን።
ሙሉ የሰፈር?
አዎ።
በቅያስ ነው የሚጠራው የእናንተ ሰፈር? በቀበሌ ነው?
ኳስ ሜዳ በቃ።
ሙሉ ኳስ ሜዳ።
አዎ። ሀብታሙን የማያውቀው የለም።
በእውነት አሁን ነው የገነነው ወይስ በፊትም?
አይ ሀብቴ በፊትም ነው። አሁን ደግሞ more በደንብ
እድሉ ሆኖ ታዋቂ
አዎ ታዋቂነት።
በጣም ልናመሰግናችሁ በእውነት ላደረጋችሁት ነገር፣ ያው ግዴታችሁም ስለሆነ ነው። አብሮ ማደግ ቀላል ነገር አይደለም እና ያደረጋችሁትን ነገር እንዴት ነው የምትገልጸው?
ያው እንደ ማንኛውም ጓደኛ አብሮ አደግ በጊዜው ችግር ውስጥም ነበረ ምናምን ያለውን ነገር ተረድተነው ለማገዝ ሞክረናል። በዚህ አጋጣሚ ግን መናገር የምፈልገው ነገር አንዳንድ social media ዎች ላይ የማይቻለው እና ይሄ በጓደኞቹ ግፊት ነው የወጣው ሚዲያ ላይ ምናምን የሚባል ነገር ነበር። እሱ በዛ መንገድ አይደለም የወጣው፣ ማለት እንደ ሀሳብ እኔ አብረው እንደነበሩ ነው የማውቀው እስከ ሰኞ ድረስ ማለት። እሑድ ዕለት አላየሁትም ሰይፉን ፕሮግራሙን እሷ ወጣችበትን። ሰኞ ዕለታ ቪዲዮን አይቼ እንደውም እሱን ነው የጠየቅኩት ደውዬ ነበረ። አብራችሁ አይደላችሁም እንዴ ምናምን ነገር ብዬ ጠይቄው ነበረ። ከዛ እንደተለያዩ ምናምን ነገረን። ግን እዛ እንደተጎዳ አውቄያለሁ። ምክንያቱም ግን አልነገረንም ነበረ። በፊት ከእሷ ጋር ስራ በሚሰሩበት ሰዓት ላይ ከዛ ሰፈር ከሳ ከተጎዳች እሱ ከተጎዳ በኋላ ሰፈር ላይ የሚያሳየን ነገር ጥሩ ስላልነበረ ልንጠይቀው ፈልገን ምንም ነገር አልነገረንም። ከዛ ያው ሰይፉ ላይ ቀርባ ያለችውን ነገር አለ፣ እውነት መስሎን ነበረ እኛ፣ ለካ ተለያይተዋል። ከዛ ይህ ነገር መጣ። ከዛ በቃ የራሱን ሀሳብ ነገረን። ማገዝ የምንችለውን ነገር ብቻ ነው ያደረግነው እንጂ ሂድ ውጣና እሷን እንትን ቢል ነገር አድርግ እሷን እንትን በል ምናምን በፍጹም እኛም አላልነውም። እሱም መናገር የሚችለውን ብቻ ነው የተናገረው።
ያው ያሳያችሁት አለኝታነት ትልቅ ነውና እናመስግናችሁ ነው። ነገሮች ብዙ ተብለዋል በተለያዩ መድረኮች። አሁን ወደዛ ተመልሰን እንዲህ ነው እንዲያ ነው የሚለውን ሳይሆን አሁን ሀብትሽን በጣም ብዙ ሊያገኙት የሚፈልጉ ሰዎች አሉ። ስለ እናንተም የሰሙ እነ ፍቄም እንዲህ አይነት መልካም ነገር ያደረጉ ሰዎች ለመልካምነት ዋጋ መስጠት አለብን። ቢያንስ ማመስገን መልመድ፣ ማመስገን መሰልጠን ነው የሚለውም ነገር አለና የወዳጅነትን ልክ ስላሳያችሁ ይሄ አብሮ አደጌ የሚለው በራሱ እንትን ነው አይደል? ኧረ እሱ የሰፈሬ ልጅ ነው፣ አብሮ አደግ እኮ ነን የሚለው ስሜት በጣም ደስ ይላል፣ ያስቀናል። ሁሉንም ወክላ አንተ ተገኝተሃል ምስጋናውን ለመቀበል። ያው በሰውነትም ትንሽ በእሱ ነው የተመረጥከው።
በነገራችን ላይ live የገባው ቀን እንዳለ ተሰብስበው እንግዲህ ያው በኢትዮጵያ እስከ 8 ሰዓት እስከ 9 ሰዓት ቁጭ ብለው የሆነ ተከታታይ ኳስ ወይ ፊልም ምናምን ነው የሚመስለው እና እሱ ላይ ያለውን የነበረውን ስሜት አብረው እየተጋሩ እንደ አዲስም እየሰሙ ያሉበት ነገር ያለ ስሜት እስኪሰማኝ ድረስ ነው። እና በኋላም አሉ ብቻ ነው ወይስ ሰው አለ ስል አዙሮ ሲያሳይ ቤት ውስጥ ተሰብስበው ነው የነበሩት። በሌላም ጊዜም ደግሞ ሲወጣ ምንም ሲል እንደ ቀላል ነገር እንዳታዩት። የሰው ልጅ ቅጽበት ነች በህይወቱ ላይ መጥፎንም ሊወስን ወይም turning point የምንላት አለች፣ የህይወት ለውጥም ልትመጣ የምትችልበት አጋጣሚ ያቺ I know የሰው ልጅ አይምሮ በጣም ሰፊ ነው። ሰው የፈጠረው ነገር እንኳን ብዙ ነገር ይሰራል እና ከዛ በኋላ ሰው መረጋጋት ከቻለ በህይወቱ ላይ ብዙ ለውጥ ያመጣል። ያቺ ግን ሰከንድ አጠገቧ አትለውት፣ ቆይ ያቺ ትለፍ የምትባልበት አንዳንዴ የሰይጣን እንትን ነው ይባላል። በሌላው ግን በሰውኛ ሀሳቤን ሳስበው ያቺ ቅጽበት ሰው አጠገቡ ሲሆን የምታልፍ ነች፣ ስሜታዊ የምታደርግ ተረጋግቶ እንዳያስብ ያቺ ነገር እውነት ያው ኳስ ሜዳ በዚሁ አጋጣሚ በፊትም ከዛ አካባቢ የወጡ ብዙ ታዋቂ ሰዎች አሉ። ብዙዎች እንደ አጋጣሚ ሆነው ደግሞ move ሲያደርጉ ለቦሌ ቅርብ ስለነበረን ወደ ፊላሚንጎ አካባቢ ምናምን መጥተው በሚገርምሽ ሁኔታ ብቻቸውን አይደለም የሚያድጉት። የአካባቢ ልጅ ይዘው የወጡ ብዙ ታዋቂ ትላልቅ ሰዎች አሉ። እዛ ኦሎምፒያ ዙሪያ ላይ እኛ ያው ተወልጄ ያደግኩት እዛው ፊላሚንጎ ጀርባም ነው እና ብዙዎች መጥተው ከዛ አካባቢ ያሉ ልጆች ዛሬ ላይ ብዙዎች ምስክር የሚሆኑ እነዚህ ሲመጡ ከኳስ ሜዳ እውቅናቸውን ይዘው በጣም በብዙ በሙዚቃው በምኑ ዓለም የነበሩ ወደ ኦሎምፒያ ሲመጡ ይዘዋቸው የወጧቸው ብዙ ልጆች አሉ። ብዙዎች ልቦናል እና በዚሁ አጋጣሚ እኔም አንድ ነገር እላለሁ። እነ ናቲ በጓደኝነት የሀብትሽ ካለው ችግር ወጥቶ ነገ የተሻለ ቦታ ላይ ይገኛል ብዬ ነው የማምነው። ችግር አላፊ ነው፣ ወቅታዊ ነው፣ ጊዜያዊ ነው፣ ያልፋል። ያንን ችግር በእርግጠኝነት አብሯችሁ በጋራ ከእናንተ ጋር ከተወጣ በኋላ ደግሞ ያ ነው እኔ ማመስገን እፈልጋለሁ። ሰው ቀልድ አይደለም። በጭንቀቱ ሰዓት አብሮ የሆነ ሰው አብሮት ሲገኝና ያንን ጭንቀት አብራችሁ መታመም አብራችሁ መካፈል ቀላል አይደለም የወሰዳችሁት ነገር እና እግዚአብሔር ያክብራችሁ፣ ተባረኩ። ከምር የሰው ልጅ ሁሉን ነገር በፍላጎቱና በፍቃዱ ያደርጋል። ስጦታ ሲባል አንድ አይነት ነገር አይደለም። ጊዜውንም ይሰጣል፣ ፍቅሩንም ይሰጣል። በአካል አውጥቶ መስጠት ደረጃ የሚደርስ እንደ ሀብትሽ ደግሞ ቅንነት አለ እና በዚሁ አጋጣሚ እናንተ የሰጣችሁት ቀላል ፍቅር አይደለም እና የዛ አካባቢ ያው አውቶቡስ ተራ ኳስ ሜዳ ያላችሁ ወጣቶች ማመስገን እፈልጋለሁ። ይሄ ህብረታችሁ አይወሰድባችሁ፣ መልካምነታችሁ አይወሰድ ነው የምለው እና በዚሁ እንደው ተያይዛችሁ በተለያዩ ደጋግሞ ሲናገር ሰምቼ አውቃለሁ። ማስታወቂያ ቢሆን እኔም ጋር ስናወራ ያንን ሀሳብ አንስቷል እና በስራም በተለያየም ነገር ተያይዛችሁ ወደ ላይ ከፍ ብላችሁ ደግሞ ነገ ትልቅ የሆነ ከእናንተ እፈልጋለሁ፣ ትልቅ ነገር እጠብቃለሁኝ። ወጣትነት አለ፣ እግዚአብሔር የሰጣችሁ ጸጋ አለ እና በዚህ ላይ በርቱልን ነው የምለው። እኔ የእውነት እንዲህም ስላየውክ ደግሞ በቪዲዮ ደስ ብሎኛል። ግን አዲስ አበባ ስመጣ guard ካስፈለገኝ ይኖረኛል ማለት ነው።
ዛሬ ነው ያየኸው?
ዛሬ ነው ያየሁትኝ እንደዚህ በቪዲዮ።
አዎ፣ አይቶኝ አያውቅም።
በድምፅ ነው።
በድምፅ ነው እንጂ በቪዲዮ አይቶኝ አያውቅም።
እውነት ነው። በጣም ደስ ይላል። እንግዲህ ማለት የምትፈልገው ነገር አለ ሀብትሽ?
ያውቃሉ በጣም እንደምወዳቸው፣ ለእኔ ብዙ ነገር እንደሆኑልኝ ያውቃሉ። በዚህ አጋጣሚ አመሰግናችኋለሁ። አሁንም ቢሆን ከጎኔ ናቸው። አመሰግናችኋለሁ። ምስጋና ደግሞ ቁጭ ብዬ አይደለም ተነስቼ ነው የማመሰግነው።
በጣም ደስ ይላል። ሰፈር ውስጥ የምትጠራሩበት የተለየ
አለ፣ እናገራለሁ እኔ። የናቲ ስም ቀጥያ ስሙ እንደ ፍቅሬ ነው። እንደ ፍቅሩ አብጤ ነው ስሙ።
ማን ማን ትባባላላችሁ? ማለት ደስ በሚል ሁኔታ ነው አይደል? አሁን አብጤ ብትባል ወዳጆች
እሱ አብጤ የተባለበት ምክንያት በቦርጩ ነው።
ቦርጫው ነው።
ድሮም ነው።
ድሮ ቀጫጫ ነበር። በአንድ አመት ውስጥ ምናምን ነው ድንገት የወፈረው።
ምን አግኝተህ ነው?
ይበላል፣ ይተኛል። እኔ ቅጥያ ስም የለኝም።
አሁን ምናልባት ኩላሊት ካሉት አላውቅም እንጂ።
በዚሁ አጋጣሚ ግን እንደው አብጤ ስትለው በቃ ልቡም እንደሱ ነው ናቲ የሚመስለኝ። ፍቅሩ አብጤ በጣም ቅልብ ያለው፣ ለሰው ሁሉ ለተቸገረ የሚደርስ፣ በቃ የሆነ ቦታ ትገኛለህ ካላችሁት እኔ በዚህ አንድ ዓመት ውስጥ ቲክቶክ በጣም በቃ ከሰጠኝ መልካም ልብ ያላቸው ሰዎች መጀመሪያ ጠራ ብባል አብጤ ነው እና የእውነት ናትዬ አሪፍ ስም ነው ያለ።
በነገራችን ላይ ትክክለኛ ስሙ ነው አይደለ? የፍቅሩ ፍቅሩ አብጤ አባቱ ስም ነው ቅጽል ስሙ ነው? ይቅርታ አድርጉልኝ።
ትክክል ነው፣ ትክክል ነው።
ከእኔ ጋር አንድ ቲያትር አብረን ሰርተናል ከፍቅሩ አብጤ ጋር፣ ዋናው ተቆጣጣሪ የተሰኘ የትርጉም ስራ የጋሻ እያልነ ትርጉም የሆነ አብረን ሰርተናልና እንዴ ብዬ ቅጽል ስሙ ነበር እንዴ ያኔም ብዬ ነበር፣ ግን ትክክለኛ አባቱ ሀብትሽ እንግዲህ በጣም አነጋጋሪ ጉዳይ ስለነበረ ሰዎች በምን ያገኙህ የሚለውም ነገር ሲነሳ ቲክቶክህን ነው መገኛ አድራሻ ያረከው ወይስ ስልክ አለ?
ስልክ አለኝ።
እባክህ እስቲ ንገርልኝ።
0920 53 09 26።
ትቋቋመዋለህ። ከዚህም ከዛም ማንም ሰው ቢደውል
ደጀን የሆኑ ጓደኞች ስላሉኝ።
አዎ፣ አይ እኛ ደግሞ ማስታወቂያ ልንሰራላቸው የምንችል የጂም ቤቶች ካሉ እኛ በአይነት ማስታወቂያ እንሰራላቸዋለን። ለናቲ ደግሞ በደንብ ይሰጣሉ ማለት ነው። እኛም ስልክ እንጠብቃለን። ሁላችሁም ላሳያችሁት የወዳጅነት ልክ በእውነት ከልብ ነው የምናመሰግነው። ያስቀናል። የኔ የሚባል ሰው በዙሪያ ሲኖር እጅግ በጣም ያስቀናልና ደስ ብሎናል። እንግዲህ ምስጋናውን የሁሉንም አንተ ተቀብለህ እንዴት እንደምታከፋፍል አላውቅም።
አደርስላችኋለሁ። ግን በዚህ አጋጣሚ አንድ ነገር እስቲ ልናገር፣ ያው ፍቃዱ ከሆነ ሀብታሙን በዚህ አጋጣሚ ሚዲያም እኛ ተጠቃሚዎች አለንም፣ ብዙም ድፍረቱም የለንም እና ከኛ ውስጥም በስራ ላይ ያሉ ልጆች አሉ፣ ከስራ መስራት የሚፈልጉ ግን ስራ የሌላቸው ልጆች አሉ እና በሌላ አይነት መንገድ ሳይሆን ስራ ማሰራት ስራ መቅጠር የሚፈልጉ ሰዎች ካሉ ያው በሀብታሙም ሆነ እኔም አለው አናግረውን ስራ ማሰራት የሚፈልጉ ሰዎች ካሉ
በምን ያገኟችሁ? እባክህ ብዙ ሰው ይኖራል ብዬ አስባለሁ።
ያው ስልክ አለ።
የእሱን ኃላፊነት አንተ ውሰድና ስራ ማሰራት የሚፈልጉ ካሉ አንተን ቢያገኙ አንተ ለሌሎቹም ተወካይ ሆነ እንደመቅረብህ።
ያው ስልክ አለ። በስልክ ያግኙንና ማንኛውንም ስራ መስራት ይችላሉ አሉ። በስራ ላይ ያሉ አሉ፣ ስራ የሌላቸውና ቁጭ ያሉ ልጆች አሉ እና ስራ መስራት እየፈለጉ ግን እድሉን ያላገኙ ልጆች አሉ። Okay፣ 0960 29 02 16።
ስለዚህ በዚህ እናንተን በተለያየ መልኩ ያው ፍቄ ስመጣ guard ትሆነኛለህ እያለ ነው።
እኔ አግኝቻለሁ ማለት ነው። እኔ አግኝቻለሁ።
ገና ሲመጣ ነው።
መሲ ጥሩ አረግሽ። እውነት ለመናገር አሁን ያልሻት ነጥብ እኔ እንደውም ወደ አንቺ መጨረሻ ላይ የሆነ እስኪ በአንቺ ራሱ interview ተደረጊ ብዬ አስቤ ወደዛ የራሴን ጥያቄ ልጠይቅሽ ነበረ። በአጋጣሚ ሆኖ ልክ እንደ ሀብትሽ አሁን እድሉን አግኝተው ሰዎች አይቷቸው ፊት ለፊት የሚወጡ ሰዎች አሉ። ከጀርባ ደግሞ ሆነው ብዙ social media ውን የምናመሰግነው ይሄ እኮ ነው። ብዙ ሰው ደግሞ እየፈለጉ ግን በተለያየ ሙያና ስራ ማሰራት ማሰልጠን የሚፈልጉ ኮርስ ሰጥተው ሊያሰሩ የሚፈልጉ በተለያየ ነገር ይኖራሉ እና ወጣቶቹን በዚህ ዘመን ማየት የሚገባን አይን አለ። ለምን መጥፎ ቦታ ላይ ተገኙ ብለን ከምንል መጥፎ ቦታው ላይ እንዳይገኙ መድረኩን ማዘጋጀት እድሉን መስጠት የኛ ግዴታ ነው የሚሆነው። እንዲህ ለመስራት እንፈልጋለን የሚሉ ወጣቶችን ከምንም በላይ ነው እና እኔ እንደውም አጋጣሚ አንድ ታሪክ ነው መሲ አንቺን ለመጠየቅ ስለምፈልግ ታሪኳን ጫፏን አንስቼ ከዛ በኋላ ኃላፊነቱን ለአንቺ ትቼ እሄዳለሁ። የዛሬ 2 ዓመት ይመስለኛል ቲክቶክ ላይ እንደዚህ እያስተባበረን አንዲት ልጅ ያቺ በእሳት ለተቃጠለችው ልጅ የወር ደመወዜን ሰጥቻለሁ አለችኝ። እና በስማም አጨበጨብን። ለምን አንዳንድ የወር ደመወዝ ሲባል ሁሉም በየራሱ ነው የሚያየውና ከዛ በጣም ምርቃቱ ምስጋናው ሲበዛ ምን ብላ ጻፈች? እኔ አረ ደሞዜ እኮ 500 ብር ነች አለችን። በሚገርምሽ ሁኔታ ሰው ቤት ነው የምትሰራው። የማታ ተማሪ ነች፣ ልጅ ነች ገና። እና የመጀመሪያው ቀን ምንም እያሾፈችም ነው የመሰለኝ። ለሁለተኛ እንትን ላይ እንደዛው ስትል ቪዲዮ ክፈች አልኳት። ቪዲዮ ስትከፍት በቃ የምትገርም ገና ልጅ ነች እና ትንሽ ልጅ ነች። ሰው ቤት መሆኗን ምናምን ገርሞኛል። ሀረር ላይ ነው የምትኖረው። ከዛ በኋላ ቃል ገብተውልን ሆፕ ጀርመን ሀገር ኢሳያስ ይባላል። እሱም ስፖንሰር ሆኖ እኔም አቅሜን እያደረግን መልካም ልብ ያላቸው ሰዎችም ትምህርቷን 12ኛ ክፍል ባለፈው ጨርሳ አሁን አዲስ አበባ መጥታ ፀጉር ተምራለች። ባለፈው አዲስ አበባ በመጣው ጊዜ በጣም ጎበዝ ነች። ትምህርቱም አሁን በቅርብ ትመረቃለች። እና አንቺ ጋር ባለፈው የፀጉር እንደዚህ የማሳጅ የምናምን የወይባ ጢብ እያልሽ ስታስታውቂ አይቻለሁ። እና በዚሁ አጋጣሚ ይችን አደራ እንድትወስጅልኝ እንደው እሷን ልጅ በደንብ ጥሩ የሆነ መተጋገዝ ስላለብን እኛ ትምህርቱን already አሁን በቃ እርግጠኛ ነኝ በዚህ ሳምንት ወይ በሚቀጥለው ሳምንት ትመረቃለች። ከዛ በኋላ ግን ወደ ተግባር መግባት ስላለባት እንደዚህ ገባች ምክንያት እየሆንን የማንመጣ ከሆነ እነዛ ሰዎች መንገድ የሳተ ቦታ ላይ ልናገኝ እንችላለን። የነ ናቲም የነ ሀብትሽም ታሪክ ዛሬ ባሉበት ሁኔታ ነገ በጣም ከፍ ብለው እንዲጓዙ ከፍ ብለው እንዲመጡ ማገዝ የምንችልበት አንዱ መንገድ ነው ብዬ ስለማስብ እንደው ተባረኪ። ይህን ሀሳብም እንደው እዚህ ጋር ይዘሽ ስለመጣሽ መስዬ።
መልካም ነው። እንግዲህ ያላቸውን የትምህርት ደረጃ ወይም የስራ ልምድ ወይም ሊሰሩ የሚችሉባቸውን ነገሮች እነ ናቲ ለእኛ ዝግጅት ክፍል ያሳውቃሉ። እኛ ስራ መቅጠር እንፈልጋለን ወይም ደግሞ እኛ ጋር ስራ አለ ወይም የትምህርት እድል አለ የሚሉ ካሉ በማገናኘቱ በደስታ፣ ስለዚህ በውስጥ ናቲም ጋርም ብትደውሉ ስልክ ቁጥሩ አለ። በተሻለ ደረጃ ሆነው የአንድ ሰው ህይወትን መታደግ አለንልህ አይዞ ማለት ቀላል ነገር አይደለም። የልብ ቅንነትን አማክሮን አይደለም ያደረገው የራሱ ጉዳይ ብለው መንገዳቸውን የቀጠሉ ሊኖሩ ይችላሉ። እናንተ ግን ግድ ይለናል ብላችሁ ብዙ አድርጋችኋልና የተሻለ ሆኖ በተሻለ ጊዜ ሁላችሁም ተሰባስባችሁ አንድ ፕሮግራም እንደሚኖረን ተስፋ አደርጋለሁ።
ያው እኛም ለእሷም ቢሆን ለሮሃማ መልካምነት እንመኛለን እና እግዚአብሔር ፈቅዶ እኔ ሮሃማን ሳቃት ለእኔ ቅን ነበረች። እውነት ለመናገር አውቃታለሁ። እኔም በደንብ ጥሩ ልጅ ነበረች። ሁሉም ነገር የእግዚአብሔር ፍቃድ ነው። እግዚአብሔር ሲፈቅድ ነው ሁሉም ነገር የሚሆነው እና እኛም ጓደኞቹ እኔም በራሴ እግዚአብሔር ፈቅዶ መልካም አድርጎ እርቅ ተፈጥሮ አብሮ ቢሆኑ ለእኔም ደስታዬ ነው። ጓደኞቻችንም እንደሰታለን እና እግዚአብሔር መልካሙን ያደርግላቸው። ያው እግዚአብሔር የምሕረት አምላክ ነው። እንግዲህ ጓደኛችንንም እንመክረዋለን እንደ ጓደኛ ማድረግ ያለብንንም ነገር እናደርግና እስቲ እርቅ የሚፈጠርበትን ነገር አብሮ ቢሆኑም ደስተኛ ነን እኛ።
እየጣራችሁ ነው?
አዎ እየነገርነው ነውም። እስቲ ብቻ የእኛ ብቻ ውሳኔ አይሆንም። እኛ እንደ ጓደኛ ሀሳብ እንሰጣለን፣ ሌላውን እሱ ይጨመርበት።
ይሄ በጣም መልካምና የተቀደሰ ሀሳብ ነው። እንግዲህ መልካም በዓል የሚል ኬክ ተዘጋጅቷል። ስለዚህ ሀብትሽና ናቲ ቁረሱልን።
እኔ የሚታየኝ እኮ ጠረጴዛው ራሱ ኬክ መስሎኝ ነጭ ስለሆነ ሙሉ ጠረጴዛ ኬክ ነው የሚታየኝ። መቼም እንደዚህ ቁጭ ብላችሁ ደግሞ ልትበሉ ስትሉ አይናችሁን ክፈቱ። የጎደለባቸው ሳይሆን የሌላቸው ወገኖች አሉ። ኢትዮጵያ ውስጥ በዚህ ሰዓት ላይ ድጋፋችንን የሚፈልጉ አይዞ መባል ያለባቸው፣ አይዞሽ መባል ያለባቸው፣ በፊት ሮጠው መስራት የማይችሉትን ነበር የምንለው። ዛሬ ግን ሮጠው መስራት የቻሉት እንኳን ኑሯቸው ደሞዛቸውና ኢኮኖሚው ያለው አልሞላ እያለ የሰው ልጅ እየተቸገረ ነው እና በተሻላችሁት ቅርብ ያለውን መጀመሪያ ግድ ነው ማሰብ፣ ወንድም እህት፣ አባት፣ ቤተሰብን ማሰብ። ነገር ግን ደግሞ ጎረቤት የሆኑ አቅመ ደካማ ሆነው ካልጋ መነሳት ያቃታቸው በየቤቱ አሉና ይህንን አጋጣሚ እንደው ይህንን ገበታ ቀርቦ ስታዩ ልትበሉ ስትሉ ልባችሁ ያስብ። ከእናንተ ምናልባት የሚጎለው ጠረጴዛችሁ ላይ የምትቀርብ አንድ ኮካ ወይ አንድ ቢራ ልትሆን ትችላለች። አሊያም ደግሞ ቡና ልጠጡ ተያይዛችሁ ልትወጡ ስትሉ ትሆናለች እና እሷን በሳምንት ብታጠራቅሟት ወር ላይ የማትሸፍነው ቀዳዳ የለም። አንድ ብቻ ስትሆኑ ከባድ ሊሆን ይችላል። ነገር ግን ዙሪያችሁ ወዳጆቻችሁን ጠርታችሁ አስተባብራችሁ አካባቢያችሁን ጎብኙ ነው የምለው። እኛም እንደ ፍቄ ኖርዌይ family ገናን በአዛውንቶች ጋር ባለፈውና ሀብትሽ ሄደው አይተውታል፣ ተመርቀውም ወጥተዋል እና የምናበላበት አለ። ልደትን ምክንያት እያደረግን ሁሉን አሁን ደግሞ ገናን ምክንያት አድርገን እዛ ቦታ እናበላለንና ከ215 በላይ አዛውንቶች አሉ። 18 ልዩ ድጋፍ የሚያስፈልጋቸው፣ ወደ 26 የእስልምና እምነት ተከታይ የሆኑ እዛ ቦታ ላይ ይበላሉ። ከ115 በላይ ደግሞ አልጋ ቁራኛ የሆኑ በአንድም በሌላ ምክንያት ከቤት መውጣት የማይችሉ አልጋ ላይ ሆነው የሚጠብቁ ሰዎች ምግብ ይዘውላቸው ሄደው የሚሰጧቸው አሉና ከአራት ቀበሌ በላይ ተክለ ሃይማኖት እናበላለን። ተቀላቀሉን። ልደት ሲኖርባችሁ፣ ምክንያታዊ የሆነ ዝግጅት ሲኖራችሁ፣ ሙት ዓመት ሲኖርባችሁ እዛ ቦታ ላይ ለማብላት የምትፈልጉ አቅማችሁ በሚችለው ኑና ጠይቁን። እኛ ምክንያት ሁኑ ነው የምንለው። እናንተ የከሌ ነው ሲባል ሌሎቻችን ከኪሳችን ጨምረን አውጥተን አስተባብረን በተለያየ መንገድ እዛ ቦታ እናበላለን። አሁንም የገናን በዓል እርድ እናደርጋለን። የበሬም የበግም ለሙስሊሞችም በእምነታቸው ቢስሚላ ተብሎ የሚታረድ በግ ተዘጋጅቷል። ለክርስቲያኖችም በሬ ተዘጋጅቷል። ብዛት ስላላቸው ለዛ ነው ያ የሆነው እንጂ በሬና በግ መለያየት ፈልገን አይደለም። ከዛ ውጭ ግን ቦታው ላይ መገኘት የምትፈልጉ በርበሬ ተራ ነው። ልክ 6 ሰዓት የገና ዕለት መገኘት የምትችሉ ሄዳችሁ አስተናግዷቸው፣ አብሏቸው፣ አይዟችሁ አለን በሏቸው። ሌሎች ደግሞ የቤተሰብ ነጠላም ጋቢም ወጣት ሆናችሁ ጃኬቶች ንጹህ የሆነ የማትፈልጉት አይደለም፣ ንጹህ የሆነ ያላችሁ ልዩ ድጋፍ የሚፈልጉ ወጣቶች የእናንተን ልብስ ይፈልጋሉ። Already እነሱ ከአቅም በላይ የሆነ ስለሆነ የምትችሉ አዲስ ገዝታችሁ መውሰድ የምትችሉ መሄድ የምትችሉ ይዛችሁላቸው ብትሄዱ የተለያየ size ም ቢሆን ችግር የለውም። ውሰዱና ከዛ እነሱ ተቀብለው በራሳቸው ማስተካከል እንዲችሉ ይሆናል። ጎብኟቸው ብትሄዱ እናንተ እዛ ቦታ ላይ ደርሳችሁ የቡና ብትሰጡ ለአንዲት እናት ምን ያክል እነዛ ቤት ውስጥ እንደምትገቡ ታያላችሁ። እኛም ያን ቀን እድርም እንከፍላለን። በ1 ብር በ50 ሳንቲም የጀመሩት እድር ከ100 ብር በላይ ሆኖባቸው እዛ ላሉ ሰዎች የእድርም የሶስት የሶስት ወር ባለፈው ከፍዬ ነበር የመጣሁት። አሁን ደግሞ 3 ወር ደርሷል እና እሱንም እናደርጋለን። እንግዲህ ገበታው የተባረከ ይሁን ብያለው። አመሰግናለሁ።
አሜን። እኛም በጣም እናመሰግናለን። በተለያየ የዓለም ክፍል የምትገኙ የሸገር ኢንፎ ሚዲያ ተከታታዮች መልካም በዓል ይሁንላችሁ እላለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።